ሲኖዶስን የወቀሱት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስን የወቀሱት በቅርቡ የመዋቅር ማሻሻያ አድርጎ ነበረ ማይጨው አካባቢ።
ስለዚህ አንድና አንድ ችግሩን ሊያነሳው ይችላል ተብሎ የሚታመነው ማይጨውን ወደ አማራ ክልል፣ ሌሎቹንም ለምሳሌ እነሱ በሂደት የትግራይ ክልል ናቸው ብለው ያመኑባቸውን ቦታዎች ራሱ በአማራ ክልል አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሳቷን ያን
ነገር በአማራ ክልል ነው ያደረገችው እንጂ ከትግራይ ክልል ወስጄ የአማራን አድርጋ መብቱም የላትም፣ እንደዛም አታደርግም። ባለፈው እኮ የኦሮሚያ ሲኖዶስ ሲቋቋም ሲባል ጥያቄ የተነሳው አንድም እኛ እንደ መንግስት በክልል አይደለም ሀገረ ስብከታችን በራሳችን ነው።
ትክክል
ስለዚህ የኦሮሞ የአማራ የሚባል ቤተ ክህነት ጭራሽም የላትም።
መንበረ ሰላማ ብለው የራሳቸውን
መንበረ ሰላማ ብለው ሀገረ ትግራይ ብለው ዝም ተብለው አሁን ለዚህ ጊዜ ምንድን ነው
ሀገረ ትግራይ ብለው አዎ በዛ ደረጃ ካየነው እንደውም ቢያንስ እንኳን ታደሰ ወረደ እያሉ ይሄ ነገር እንዳይደረግና ወደ አንድነት እንዲመጣ ወደ እርቅ እንዲመጣ ብዙ ነገሮችን ማመቻቸት ተገቢ ነበር እና አባ ሰረቀ ብርሃን ያመጡት ነገር ደግሞ የሚገርም ነው። እርግጥ ነው እሳቸው በፊትም አሜሪካም እያሉ በዘመነ ህወሓት እኮ ምን አድርገው ነበር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግዕዝና በአማርኛ ብቻ አትቀድስም ብለው አንዱን ቤተክርስቲያን በትግርኛ ቋንቋ እንዲቀደስ ሁሉ አድርገው ነበር።
ማርከህ ታጠቅ የተባለ ወጣት ሁሉ አሁን ተሰብስቦ ፋኖ ይሆናል።
ትክክል።
እነዚህኞቹ መዳረሻቸው ፋኖ እንዳይሆን እሰጋለሁ። ምክንያቱም አሁን በዚህ በትጥቅ ሂደት መሀል የሚለምዷቸው ነገሮች ይኖራሉ። ቀምቶ መብላት ይለምዳሉ። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ዘኢትዮጵያ ቻነላችንን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ቴዲ እንዴት ነህ?
ሰላም እንዴት ነው?
ሰላም ነው
አለን።
ፖለቲካና ሃይማኖት የተጣረሰ መስመር ሲኖራቸው እንዲህ ነው የሚሆኑ የሚል ማሳያ የሚሆን መግለጫ ሰምተናል። ሌተናል ጄኔራል ታደሰ ወረደ የትግራይ ክልል ጊዜያዊ መስተዳድር ዋና ስራ አስፈጻሚ ናቸው። ምን በዓል እንደሆነ እርግጠኛ አይደለሁም። አክሱም አንድ በዓል ሲከበር እዛ ተገኝተው ነው ይህንን ንግግር ያደረጉት ተብሏል። ምንድን ነው ያሉት? ሲኖዶስን የወቀሱት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስን የወቀሱት በቅርቡ የመዋቅር ማሻሻያ አድርጎ ነበረ ማይጨው አካባቢ እና መዋቅሩን ከትግራይ ክልል አንስቶ ወደ አማራ ክልል እያካለለ ነው፣ ስለዚህ ተገቢ አይደለም የሚል ነገር ነው የተናገሩት። ትግራይ ያሉ የሃይማኖት አባቶችና ሕዝበ ክርስቲያኑም ይህንን እንዲቃወም ነው ጥሪ ያቀረቡት። ይህንን የማለት መብት አላቸው ወይ ፖለቲከኞች የሚል ጥያቄ ማንሳት ነው ወደድኩት። መጀመሪያ
የማንሳት መብት ላይኖራቸው ይችላል፣ ግን ጉዳዩ political የሆነ intention ም ይኖረዋል በአንድ በኩል ስታየው። ምክንያቱም አማራ ክልልና ትግራይ ክልል በተለይ በክልል ማዋሰን ጉዳይ ላይ በየጊዜው እንደተጨቃጨቁ ነው። የተለያየ አጀንዳ እየተነሳ fight እየተደረገ ነው ያለው። ስለዚህ አንድና አንድ ችግሩን ሊያነሳው ይችላል ተብሎ የሚታመነው ማይጨውን ወደ አማራ ክልል፣ ሌሎቹንም ለምሳሌ እነሱ በሂደት የትግራይ ክልል ናቸው ብለው ያመኑባቸውን ቦታዎች ራሱ በአማራ ክልል አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሳቷን ያን ላይቀበሉ ይችላሉ።
ነገር በአማራ ክልል ነው ያደረገችው። እሱን ነው እኮ ማንሳት ያለብን። አሁን በክልል አይደለም መዋቅሯ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክልል አይደለም መዋቅሯ፣ የራሷ ሀገረ ስብከት አወቃቀር ነው ያላት። እንደ መንግስት act እንድታደርግ እኛ መጠበቅ ያለብን አይመስለኝም። እና ይሄኛው ሀገረ ስብከት እነዚህ እነዚህ ወረዳዎች በዚህኛው ሀገረ ስብከት ይካተቱ ስትል ለወንጌል ስርጭት ይሄ ይመቸኛል ብላ ነው መቼም እንጂ ከትግራይ ክልል ወስጄ የአማራን አድርጋ መብቱም የላትም፣ እንደዛም አታደርግም። ባለፈው እኮ የኦሮሚያ ሲኖዶስ ሲቋቋም ሲባል ጥያቄ የተነሳው አንድም እኛ እንደ መንግስት በክልል አይደለም ሀገረ ስብከታችን በራሳችን ነው።
ትክክል
ስለዚህ የኦሮሞ የአማራ የሚባል ቤተ ክህነት ጭራሽም የላትም። በአካባቢዎቹ ነው ስም የምትሰጠው። የሀረርጌ፣ የወለጋ፣ የነቀምት ምናምን እያለች ስም ትሰጣለች እንጂ የኦሮሞ፣ የትግራይ፣ የአማራ እያለች ስም አትሰጥም። ስለዚህ ቀድሞ ነገር እነሱ ክስ ያቀረቡበትን ነገር ራሱ exist የሚያደርግ አይደለም። ከትግራይ ወስዳ የሆነ መሬት ለአማራ አልሰጠችም ነው የኔ ሀሳብ።
አዎ፣ እሱ ላይ አንተ ያነሳው ሀሳብ ትክክል ነው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትከተላቸው የስም አጠራሮች አሉ። ለምሳሌ ክልል ብላ ጠርታ አታውቅም። ብዙ ጊዜ እንደውም ክፍለ ሀገር ነበረ፣ ክፍለ ሀገር ነው። ያ የክፍለ ሀገር የሚለው ነገር ደግሞ የመጣው ስያሜ ከደርግ ጋር በተያያዘ ነው። ከዛ በፊት በነበሩት ደግሞ ለምሳሌ በአፄ ኃይለሥላሴ ዘመነ መንግስት የነበሩትን አጠራር አሁን ድረስ የቆዩም አሉ። ለምሳሌ የሸዋ ጠቅላይ ግዛት ሸዋ በሚባለውን አካባቢ ኢትዮጵያ ኦርቶዶክስ አሁንም ድረስ ሸዋ እያለች ነው ደብዳቤው የሚጻፈው፣ የክብ ማህተሙንም ስታይ ሌሎቹንም ስታይ ማለት ነው። በዛ ረገድ አካሄዷ መልካም ነው፣ ጥሩ ነው፣ በዛ ይቀጥላል። ግን ደግሞ ይሄ ፖለቲካው እየጦዘ ባለበት ሁኔታ ላይ እነዚህ አከላለል ናቸው ብላ አይደለም እሷ ግን አከላለል ሊመስሉ የሚችሉ አገላለጾች በሙሉ ፖለቲካው ላይ የራሳቸውን የሆነ ተጽዕኖ ሊያሳድሩ የሚችሉበት አጋጣሚ አለ። እርግጥ ነው እንደውም ቅድም ከመግቢያችንም በፊት ስናወራ የነበረው አንድ ነገር ነበር አይደል? እነሱ መንበረ ሰላማ ብለው የራሳቸውን
መንበረ ሰላማ ብለው ሀገረ ትግራይ ብለው ዝም ተብለው አሁን ለዚህ ጊዜ ምንድን ነው
ሀገረ ትግራይ ብለው አዎ በዛ ደረጃ ካየነው እንደውም ቢያንስ እንኳን ታደሰ ወረደ እያሉ ይሄ ነገር እንዳይደረግና ወደ አንድነት እንዲመጣ ወደ እርቅ እንዲመጣ ብዙ ነገሮችን ማመቻቸት ተገቢ ነበረ። ነገር ግን የራሳቸውን ክልል ይዘው በአጠቃላይ ቤተክርስቲያኒቱም በክልል እንድትጠራ ከክልልም አልፎ በሀገር እንድትጠራ አሁን መከልከል ካለባቸው መከልከል ያለባቸው የመንበረ ሰላማን አጠቃላይ እንቅስቃሴ መከልከል አለበት ብዬ ነው የማምነውም ነው የምልህ። እዛ አካባቢ ያሉት በህገወጥ መንገድ የተሾሙትንም ጳጳሳት ያን ነገር እንዳያደርጉ ማስቆም መከልከል፣ ከዛም አልፎ ደግሞ በእነሱ በኩል የሚደረገውን ተንኳሽነት ማስቆም መቻል አለባቸው የሚል እምነት ነው ያለኝ እንጂ የኢትዮጵያ ኦርቶዶክስ ያንን የመገንጠል የመክፈል አይደለም። እሱ እኮ የኤርትራም ራሱ እኮ ከጊዜ በኋላ ከጊዜ ሂደት ከብዙ ጊዜ በኋላ ነው ፓትርያርክም አንደኛ የሾመችው። ከዛ በኋላ ኢትዮጵያ ውስጥ ነው እንደዚህ አይነት ውስንነት የምታየው። ኢትዮጵያ ውስጥ ስል እዚች መሀል ኢትዮጵያ። ከዛ ውጭ ናይሮቢ ሂድ ለምሳሌ የራሳቸው የሆነ ቤተክርስቲያን የላቸውም። ኤርትራውያን ራሱ የራሳቸው ቤተክርስቲያን የላቸውም። እነሱ የሚቀድሱት የቅዳሴ ስርዓት የሚያከናውኑት ታቦታቸውም የተቀመጠው በካቶሊክ ሆስፒታል ውስጥ ባለ አንድ አዳራሽ ውስጥ ነው። ያ አዳራሽ ሶስት አገልግሎት ነው የሚሰጠው። ጠዋት የኤርትራ ካህናት አገልጋዮች ገብተው ይቀድሳሉ። ከዛ ቀጥሎ ካቶሊክ ይገባና ካቶሊክ ይቀድሳል። በአንድ እሑድ ቀን ነው የምልህ። ከዛ ቀጥሎ ደግሞ ፕሮቴስታንት ገብቶ ደግሞ እስከ 6 ሰዓት ያለው ስርዓት በአንድ አዳራሽ ውስጥ እዛ ነው የሚካሄደው። እንደውም አይመጥነውም ብለው ናይሮቢ መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት የሚቀመጠው የኤርትራውያን ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስቀመጫ ወይ ደግሞ ናይሮቢ መድኃኔዓለም ነው። Even አገልጋይ ካህናቱም የእሑድ እሑድ ብቻ ላለማስቀረት እዛ ይሄዳሉ እንጂ በተረፈ ወሩን ሙሉ ከኢትዮጵያውያን ጋር ነው አብረው የሚጸልዩት ነው የምልህ። ዩጋንዳም ብትሄድ ተመሳሳይ ነገር ነው ያለው። ወደ ሌላውም ሀገር እንደዚህ ነው የምልህ። እነሱ እንደዚህ አንድነትን እየሰበኩ ወደ አንድነት እያመጡ ባሉበት ወቅት እና አባ ሰረቀ ብርሃን ያመጡት ነገር ደግሞ የሚገርም ነው። እርግጥ ነው እሳቸው በፊትም አሜሪካም እያሉ በዘመነ ህወሓት እኮ ምን አድርገው ነበር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግዕዝና በአማርኛ ብቻ አትቀድስም ብለው አንዱን ቤተክርስቲያን በትግርኛ ቋንቋ እንዲቀደስ ሁሉ አድርገው ነበር። ይሄ የሆነው በዘመነ ህወሓት ነው፣ በቅርብ ጊዜ ነው። 10 ዓመታት ባልሞላ ጊዜ ውስጥ ከ7 ዓመት በፊት የነበረ ነገር ነው የምነግርህ። አንደኛ ያም ቤተክርስቲያኒቱን የሚከፋፍል ነው። ከዛም አልፎ እኮ እነሱ ባመጡት መከፋፈል ምዕመናኑ ምን ማለት ጀምሮ ነበረ? ሚካኤል ትሄጃለሽ፣ የትኛውን የምትሄጂው? የትግራዩ ነው የኢትዮጵያው? እንደዛ መባባል ደረጃ አድርሷቸው ነበር የምልህ። ያንን ውጭ ያለውን ነገር ነው አሁን ደግሞ እዚህ መጥተው ሀገር ውስጥ ትግራይ ላይ እየተገበሩ ያሉት እና ይህንን ራሳቸው ሀይ ብለው ሊያስቆሙ ይገባል የሚል እምነት ነው ያለኝ።
ያው ፖለቲከኞች በዚህ ደረጃ የቤተክርስቲያን መዋቅር ውስጥ ገብቶ comment ማድረግ ከጀመሩ አስቸጋሪ ነው የሚሆነው። ምን ያህል ነፃ ነው እዛ ክልል ውስጥ ያለውም ሃይማኖታዊ እንቅስቃሴ ምን ያህል ነፃ ነው? በእርግጥ የሃይማኖት ተቋማት ውስጥ ያሉ አባቶችም ያን ያህል ከፖለቲካ የነጹ ናቸው ወይ ጥያቄ ልታነሳ ትችላለህ።
ማለት አይቻልም።
ሃይማኖቱን መጠቀሚያ አድርገው ፖለቲካን ሊሰሩም የሚችሉበት አጋጣሚ አለ። ግን እንደው black and white የሆነውን ነገር እናንሳ ካልን የሀገሪቱን አወቃቀር ቤተክርስቲያኒቱ አትጠቀምም። የቤተክርስቲያኒቱን አወቃቀር አገሪቱ አትጠቀምም። የመንግስት መዋቅር ሌላ ነው፣ የቤተክርስቲያን መዋቅር ሌላ ነው። ስለዚህ ከመሬት ተነስተህ እነዚህ ሰዎች ከትግራይ ክልል መሬት አንስተው ለአማራ ክልል ሰጥተዋል ብለህ መወንጀል የምትችልበት፣ ያው እዛው ግብር የምትሰበስቡ ከሆነ ሰብስቡ፣ ምንድነው የምትቆጣጠሩት ነገር ካለ ተቆጣጠሩ፣ መታወቂያ የምትሰጡም ካለ ስጡ። ሀገረ ስብከቱ ግን በዚህ ስም ስር ነው ያለው፣ እኛ አገልግሎታችንን የምንሰጠው በዚህ ሀገረ ስብከት ስር ነው ካለች መብቷ ነው፣ የሚያስገድዳት የለም የሚለውን ነገር እንደው በወፍ በረር ለማንሳት ነው። የትግራይ ክልልን የእነ ጀኔራል ታደሰ ወረደን ጉዳይ ካነሳን አይቀር ግን ዛሬ የሰማነው፣ እንደውም ወደ ፕሮግራም ለመግባት ስንል የሰማነው ነገር ነበረ። ራያ ያሉ ወጣቶች ህወሓትን በትጥቅ ትግል ለመጣል ወደ ጫካ እየገቡ ነው። ረጅም ሰልፍ ሰርተው ወደ ጫካ ሲገቡ እያየናቸው ነው። እና እኔ አሁን ከጊዜ ወደ ጊዜ ስጋት እየሆነብኝ የመጣው ነገር ኢትዮጵያ ውስጥ የሆነ ፍላጎት ያለው አካል በቃ መሳሪያ ይዞ ጫካ መግባት ብቻ ነው አማራጩ። አሁን ባለፈው የአማራ ክልል ውስጥ ከትጥቅ ትግል የተመለሱ እጃቸውን ለሰጡ ሰዎች የሚደረግላቸውን እንክብካቤ ያዩ ሰዎች፣ እንዴት አድርገው ወደ ተሃድሶ ስልጠና ተሰጥቷቸው ወደ ማህበረሰቡ እንዲቀላቀሉ የሚደረገውን ጥረት ያዩ ሰዎች በቃ አዋጭ የሚሆነው መሳሪያ ይዞ መታገል ነው ወይ የሚል ጥያቄ። ምክንያቱም ለሌሎኞቹ ወጣቶች ይሄ ነገር አልተደረገላቸውም። ከትጥቅ ትግል ለተመለሱት ነው ይሄ የተደረገው። ስለዚህ የትጥቅ ትግልን የሚያበረታታ አይነት እንቅስቃሴ እየታየ ነው የሚል comment ኦች አይ ነበረ። አሁን ደግሞ ራያ ውስጥ ይሄ ሲደገም ሁሉም ሰው የእንጀራ መብያው መንገድ እያደረገው የመጣ ነው ይመስለኛል። እና ያኮረፈ ሰው ሁሉ መሳሪያ እያነሳ ጫካ መግባት፣ እንደውም እኮ አቶ ማን ናቸው እዛ የዞኑ አስተዳዳሪ፣ ራያ አካባቢ ያሉት ሀፍቱ ኪሮስ ካልተሳሳትኩኝ አስተዳዳሪው፣ እሳቸውም ሸለቆ ውስጥ ነው ያለሁት። ባለፈው ቢቢሲ ደውሎላቸው ሲያናግራቸው ሸለቆ ውስጥ ነው ያለሁት፣ ህዝቡን እያደራጀን ነው፣ ምናልባት የእሳቸውም እጅ ሊሆን ይችላል ይሄ፣ ልንታገል ልንጥላቸው ነው የፈለግነው የሚል ምላሽ ሰጡ። ሁሉም ሰው እየተነሳ መሳሪያ የሚወዘውዝበት ሀገር እየሆነ ነው። አያሳስብም?
በአንድ በኩል እዚህ ውስጥ የመንግስትም እጅ አለበት ማለት ትችላለህ።
የመንግስት in a sense የፌዴራል መንግስት።
አዎ፣ ትጥቅ ትግል ውስጥ እሱ ገብቷል ወይ ግቡ ብሏል አይደለም፣ ግን ከትጥቅ ትግል ውስጥ ያሉትን የሚጠራበት ሁኔታ፣ ከጠራቸው በኋላ የሚቀበልበት ሁኔታ፣ ከተቀበለ በኋላ አበል የሚከፍልበት ሁኔታ።
ስልጣን ደረጃ ድረስ ስልጣን ክልል ያየ ነው።
በኦሮሚያ ክልል ያየ ነው። አየህ፣ በየክልሉ ያሉ ነገሮች እሱ ናቸው። ሁለተኛው ደግሞ የአማራ ክልልም እንደዚሁ ሰሞኑን እጅ ሰጡ ከተባሉ ሌሎች ክልሎችም ያሉትን ወደ ከተማና ወደ normal ኑሮ ከመመለስ ይልቅ አበል ይከፈላቸዋል ተብሎ አንድ የሆነ ባንክ ስር ሰልፍ ላይ አይተነዋል።
እና ሁሉም እንደየራሳቸው ይወስዱታል። እነዚህ የተማረኩ ሳይሆኑ ተከፍሏቸው የተማረኩ ናቸው ብለው ነው ፎቶ ሲያሳዩ ነበር።
አሁን ታዲያ ምን ማለት ነው ይሄ? አየህ፣ እንደዛ አሁን ማንም ለመጣው ጫካ ገብቶ ለመጣው ሁሉ ስልጣን የምትሰጥ ከሆነ፣ አበል የምትሰጥ ከሆነ፣ ወደ ተሻለ ነገር የምታረግ ከሆነ መሀል ከተማ ያለው ምን ሊያውቅ ይችላል? ምን ሊማር ይችላል? ይሄ ደግሞ በመንግስት እውቅና የሚደረግና የመንግስት እጅ ያለበት ነው የምልህ። አንደኛ በዚህ ነው። በሌላም በኩል ደግሞ አንድ መቅረት ያለበት trend ነው። ነገር ግን እነ ደብረጽዮን ይናገሩ የነበሩትን ነው የማነሳልህ። እነ ደብረጽዮን ብቻ አይደሉም። ህወሓት ውስጥ ያለ ታጋይ በተለይ አመራር ላይ የነበሩት በሙሉ እንደ አንድ መርህ ይከተሉት የነበረው ነገር ነው። ለምሳሌ ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ ሰሞን ላይ አንድ አወዛጋቢ ነገር ተነሳና የጠቅላይ ሚኒስቴሩ ማን ናቸውና ነው፣ ከየት መጥተው ነው፣ እንዴት በአንድ የመጥተው ስልጣን የሚይዙት የሚል አወዛጋቢ ክርክር ሲመጣ አብዛኞቹ የህወሓት ታጋይ አመራሮች ይናገሩ የነበረው እንዴት መጥቶ ስልጣን ያዘ፣ እሱ ትግል ላይ ነበረ ወይ የሚል ነበር።
ስልጣን ለመያዝ መታገልን መስፈርት ያደርጋሉ።
ያ ነው አየህ፣ አሁን አንድ generation የተበላሸ አለ ማለት ነው። ያንን ነገር እንዲያስብ የምታደርገው ወደ 4 ኪሎ ለመግባት የትጥቅ ትግል the best አማራጭ ነው ብሎ የሚያስብ ትውልድ እንዲኖር እየተደረገ ያለበት ነው። እሱ ሳያባራ ደግሞ እንደገና ትጥቅ ትግል ውስጥ ያሉት ደግሞ ሲመጡ ሆ ብለህ የምትቀበል ከሆነ፣ አጨብጭበህ የምትቀበል ከሆነ፣ ገንዘብ የምትከፍል ከሆነ፣ አበል የምትከፍል ከሆነ፣ መሳሪያውን ተቀብለህ ስራ የምትሰጠው ከሆነ፣ ስልጣን የምትሰጠው ከሆነ ምንድን ነው እየተማርን ያለ ነው፣ ምንድን ነው እያወቅን ያለ ነው የሚለውንም ነገር ማሰብ ተገቢ ነው። ምናልባት የእሱ አንደኛው ቅርንጫፍ ይሆናል ብዬ አስባለሁ። አንደኛ። ሁለተኛ ደግሞ እውነት ለመናገር የራያ ላይ ባለው ጉዳይ ብዙዎቹ ተወላጆች ወጣቶቹንም በላቸው ሌሎቹም በህወሓት አመራሮች እስከ ቅርብ ጊዜ ድረስ ከፍተኛ ጫና እየተደረገባቸው እንደሆነ፣ even ከጫካ የመጡ ተብለው በጌታቸው ረዳና ጌታቸው ረዳን በሚደግፈውና በማይደግፈው መካከል በነበረው የእርስ በርስ ፉክክር ሳቢያ መጥተው ራያ ውስጥ ትምህርት ቤት ውስጥ የሰፈሩ አሉ። የህወሓት አሉ፣ ትምህርት ቤት ውስጥ የሰፈሩ ናቸው። ትምህርት ቤት ውስጥ የሰፈሩት ቀለብ ከየት ያገኛሉ ብለህ ብትል ህዝቡን በግድ ወጥተው እያስገደዱ እንደፈለገ የፈለጉትን አይነት ነገር
ተኩስ ይከፍታሉ፣ ወጣቶች ይሞታሉ፣ ሁሉ በጣም አሳዛኝ ነገሮች።
ይሄን ሁሉ እየሰማህ ባለህበት ሁኔታ የራያዎቹ አለመግባታቸው ወይም ደግሞ እንደውም እስካሁን ድረስ እንዴት ዘገዩ ሁሉ ብለህ እንድትል የሚያስገድድ ነገር አለው ብዬ ነው የማስበው።
አሁን በዚህ ሂደት እኔ የምሰጋው ታስታውስ ከሆነ ያ የሰሜኑ ጦርነት የነበረ ጊዜ ማርከህ ታጠቅ የተባለ ወጣት ሁሉ አሁን ተሰብስቦ ፋኖ የሆነው።
ትክክል።
እነዚህኞቹ መዳረሻቸው ፋኖ እንዳይሆን እሰጋለሁ። ምክንያቱም አሁን በዚህ በትጥቅ ሂደት መሀል የሚለምዷቸው ነገሮች ይኖራሉ። ቀምቶ መብላት ይለምዳሉ። ምክንያቱም የመንግስት መዋቅር ውስጥ ያለ ኃይል አይደለም። ስለዚህ በጀት ፈሰስ አይኖረውም። ስለዚህ ከገበሬው ቀምቶ ወይ ገበሬውም ደግሞ ሀሳቡን ደግፎ እሱ እየሰጠው ሊሆን ይችላል የሚበላው፣ የሚጠጣው፣ የሚለብሰው ምናምን። ይህንን ለምዶ በኋላ ከህወሓት ጋር ሰላም ከተፈጠረ በኋላ እና ወደ ሰላማዊ ህይወት ተመለስ ብትለው በእጄ ላይል ይችላል እና ፋኖ ነኝ ብሎ በዛው ሊቀጥልም ይችላል። በጣም የምሰጋው ነገር አንድ እሱ ነው። ሁለተኛ ቅድም ስታነሳ የመንግስት እጅ የመንግስት እጅ የሚሉ ነገሮች፣ of course መንግስት የታጠቁ አካላት ተማርከው ሲመጡ ለእነሱ የሚያሳየው ፊት ሊያስተዛዝብ ይችል ይሆናል። ግን በአንድ በኩል ደግሞ ለሰላም እጁን አልዘረጋም ተብሎ እንዳይወቀስም ጭምር ይህንን ነገር ሊያደርግ ይችላል እና በሁለት በኩል የተወጠረ መንግስት ይመስለኛል። አሁን ለታጣቂዎቹ በጎ ፊት ሲያሳይ ያው ታጣቂዎችን ታጋዮችን እያበረታታ ነው ይባላል። አሁን እኛ እንዳነሳ ነው የለም ብሎ ደግሞ ኮስተር ብሎ እርምጃ ሲወስድ ደግሞ ለሰላም በሩን አልከፈተም የሚል ደግሞ ሌላ ጥያቄ ይነሳበታል እና በሁለት በኩል የተወጠረ አይመስልም?
ሌሎች አማራጮች መፈለግ አንድና አንድ ነገር ነው። ለምሳሌ ምን ይታያል ብለህ ብትለኝ እነዚህን ሰዎች አምጥቶ ቀጥታ ስልጠና ሰጥቶ አበል እየከፈለ ከማስቀመጥ እነኝህን ኃይሎች ካምፕ ውስጥ ወስዶ በተለያዩ የትምህርት መስክ በሚያውቁት ሊሆን ይችላል እንዲሰሩ ማድረግ ትችላለህ። የእጅ ጥበብ ያላቸው ሊኖሩ ይችላሉ። ሁሉም ወታደር ጀርባውን ስታጠና የሆነ ክህሎት አለው፣ ውስጡ አለው። ስለዚህ በዛ በሚፈልገው ክህሎት አስተምረህ አሰልጥነህ ቦታ እንዲይዝ መስጠቱ በቋሚነት ስራውን እንዲሰራ ድጋፍ አረክለት ብለህ ልትለው የምትችለው ነገር ግን አምጥተህ ከተማ መሳሪያ ከሰጠና ተመዝግቦ ተሐድሶ ውስጥ ገብቷል ከተባለ በኋላ እንደ ጡረተኛ እስከ መቼ ነው ገንዘብስ የሚከፈለው ነው የምልህ። አሁን እኮ ይሄ ኃይል ገንዘብ መክፈልህና እስከ መቼ ይከፍላለሁ ብቻ አይደለም፣ ስታዘገይበትም እኮ እንደ መብቱ አድርጎ እኮ ይጠይቃል። ከዛ በኋላ አይ እንደውም ጫካው ይሻለናል ተመልሼ እሄዳለሁ፣ ኧረ ጥራኝ ዱሩ ኧረ ጥራኝ ጫካው ብሎ እንዲገባ ምክንያት ነው የምትሆነው። ስለዚህ ከነዚህ ነገሮች መንግስት በቋሚነት ሊሆን የሚችለው ነው እንጂ የወጣት ተጧሪ እየሆኑ ነው። ወጣት ሆነው ነገር ግን በቃ ከመንግስት ሄደው ያንን ገንዘብ ማግኘት እንደ መብት ከ29 ካለፈ ራሱ ሄደው ሊያስፈራሩ የሚችሉበት መንገድ ሰፊ ነው የሚሆነው። አየህ፣ ስለዚህ እነዚህን አሰልጥነህ በስራ ዓለም ውስጥ ማሰማራቱ ነው። ካምፕ ውስጥ ልታስቀምጠው ትችላለህ። ጫካም ተቀምጦ የለ እንዴ? ስለዚህ ካምፕ ውስጥ አስቀምጠህ በሆነ ነገር አይምሮን መለወጥ ወደ ስራው ዓለም ውስጥ እንዲገባ ማድረግ አንደኛ ነው። ሁለተኛ ደግሞ እነዚህን ኃይሎች አንድ ቦታ ማከማቸት ራሱን የቻለ ትልቅ አደጋ ነው ለሀገርም ለሕዝብም። ምክንያቱም እነዚህ ኃይሎች ውስጣቸው መለወጡን ምን ያህል 100% እርግጠኛ ትሆናለህ? መሳሪያ ስለሰጠ ከተማ ስለገባ ነው። ነገ ከነገ ወዲያ 3 ወር 4 ወር ቆይቶ እኮ ያ ኃይል ተመልሶ ተሰባስቦ ጫካ ሊገባ ይችላል። ከዛ በኋላ የአንዱ ኃይል መጠቀሚያ ሊሆን ይችላል፣ የፋኖም ሊሆን ይችላል፣ የህወሓትም ሊሆን ይችላል፣ የሌሎች የጎረቤት ሀገራትም ሊሆን ይችላል። ስለዚህ መንግስት እነዛን ነገሮች አመለካከት ላይ ለውጥ ማምጣት አለበት ብዬ ነው የማምነው። የራያውን ጉዳይ ልጆቹን ያነሳው እኔ አሁን የራያ ልጆቹ አሳሳቢ ነው፣ እንደ ቀላል የምታየው ነገር አይደለም። ምክንያቱም እነዚህ ኃይሎች አሁንም ወደ ሌላ ኃይል የመግባት እድላቸው በጣም ሰፊ ነው። በጣም ሰፊ ነው። ፖለቲካ ትንሽ ትምህርት ትንሽ ነገር ሊለውጣቸው ይችላል። ለምሳሌ ፋኖ በሆነ ተደራድሮ ሊወስዳቸው ይችላል። በቃ መሬታችሁን አብረን እናስመልስ ካለ በዓላማ አንድ ነን የሚሉ የዓላማ አንድ መሆን ወደ ፋኖም እንዲገቡ ሊያደርጋቸው ይችላል። ወደ ሌላም ኃይል እንዲገቡ ምክንያት ሊሆናቸው ስለሚችል እዚህ ላይ አሁንም የመንግስት እንቅስቃሴ ነው ወይ ደግሞ የመንግስት ነገሮችን አስፍቶ የማሰብና ለእነዚህ ኃይላት ምን ብናደርግ የተሻለ ነገር ሊሆን ይችላል የሚለው ነው እንጂ ገና ለገና የሰላም መንገድን ተቀብለዋል ብለህ መጥተዋል ብለህ የምትቀበል ከሆነ የነገውን ደግሞ መስጋት፣ የነገውን ደግሞ የበለጠ አደጋ አለው። የነገው የበለጠ የሚያስፈራል ብዬ ነው የማስበው። ስለዚህ በዚህ ጉዳይ ላይ መንግስት ሊያደርግ የሚችለውን ነገር እያንዳንዱ ነገር በጥንቃቄ እንጂ ዛሬ የምትሰጠው ገንዘብ ነገ ኑሮ ውድነቱን ራሱ ካልደጎመለት ወደ ጫካ የመግባት እድሉ ከ100% በላይ ሰፊ ነው። ስለዚህ ጥንቃቄ ያስፈልገዋል ነው የምለው።
እንግዲህ ትግራይ ክልል ውስጥ ሃይማኖቱም ፖለቲካውም ትጥቅ ትግሉም እንዲህ ባለ ሁኔታ እየሄደን ያለው ከጊዜ ወደ ጊዜ የምንሰማቸው ነገሮች ከክልሉም በጣም አሳሳቢዎች ናቸው። እንዴት ባለ መንገድ መፍትሄ ያገኛሉ የሚለውን እየቆየን የምናየው ነው የሚሆነው። መረጃዎች በመጡ ቁጥር ግን እንደዚህ ብቅ እያልን ለተመልካቾቻችን ማድረሳችንን የምንቀጥል ነው የሚሆነው። ለዛሬ በጣም ነው አመሰግነው። ወደ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬውን እዚህ ላይ እናበቃለን። ቴዎድሮስ ካሳና ማህደገፋ ነበርን። በሚቀጥለው ክፍለ ጊዜ በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልን።